እነሆ እግዚአብሔር ተለያቸው፣ ከእስራኤል የራቃቸው፣ ተንበርክካ ልጇን ወዳ ጠራችው። ተንበርክካ ልጇን ወዳ ኢካቦድ ብላ ስሙን ጠራችው። ማረን ጌታ፣ ማረን፣ ማረን ጌታ፣ ማረን፣ ማረን ይቅር በለን። የእስራኤል ልጆች ኃጢአት በሠሩ፣ ኤሊም ልጆቹን ባለመምከሩ፣ ትእዛዘ እግዚአብሔር ስለፈረሰ፣ የጌታ ቁጣ ፈጥኖ ደረሰ። ትእዛዘ እግዚአብሔር ስለፈረሰ፣ የጌታ ቁጣ ፈጥኖ ደረሰ። ማረን ጌታ፣ ማረን፣ ማረን ጌታ፣ ማረን፣ ማረን ይቅር በለን። እጁ ከማዳን አላጠረም፣ መስማት ዝም አላለ። ኃጢአት ጋርዶን እንደ ተራራ ጌታ ተለየን ከእኛ ጋራ። ኃጢአት ጋርዶን እንደ ተራራ ጌታ ተለየን ከእኛ ጋራ። ማረን ጌታ። ማረን ጌታ፣ ማረን፣ ማረን ይቅር በለን። ስምህ ይቀደስ፣ ፈቃድህ ይሁን። ስምህን ስንጠራ ጌታ ሆይ ማረን። ጽድቃችን ጠፍቶ ኃጢአት ሰርተናል። እንደ መርገም ጨርቅ ሆኖብናል። ጽድቃችን ጠፍቶ ኃጢአት ሰርተናል። እንደ መርገም ጨርቅ ሆኖብናል። ማረን ጌታ። ማረን ጌታ። ማረን ይቅር በለን። አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን ጌታ፣ አንድ አድርገን። መለያየት ከእንግዲህ ከዚህ በቃን። መለያየት ከእንግዲህ ከዚህ በቃን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም ወዳጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ ፍጹም በክርስቶስ ሰላም እንደምን ሰነበታችሁ?
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት በትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር በኪነ ጥበብ አምድ ክፍል እየተዘጋጀ ወደ እናንተ የሚቀርብላችሁ የ2013 ሳምንታዊ የግጥም መርሃ ግብራችን ነው።
የግጥሙ ርዕስ ሰው መምሰልን እንጂ ሰው መሆን አልቻልን። አማኞች ነን ባዮች ኃይሉን ግን የካድን፣ ጌታ ሆይ እባክህ ልባችን አብራልን። ግጥሙን አዘጋጅተን የምናቀርብላችሁ የትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር በኪነ ጥበብ ክፍል ያለን በጋራ በመሆን ነው። በጥሞና ትከታተሉን ዘንድ በእግዚአብሔር ስም እንጠይቃለን።
በዓለማችን ጥቅም ዓይናችን ታውሯል። ክፋትን ያስባል ልባችን አምጿል። ለፍቅረ ነዋይ ለገንዘብ ተገዝተናል። ኃይሉን እንኳን ረስተን ከአምላክ ርቀናል። ጌታ ሆይ አድነን ተቅበዝባዥ ሆነናል። ጌታ ሆይ አድነን ተቅበዝባዥ ሆነናል። ዓለም ተናወጠች በኃጢአታችን፣ ልባችን ኮብልሎ አምላክን በደልን፣ ሞገዷን አውጦናል ድንግል ድረሽልን። የኃጢአታችንን ግንብ በምልጃሽ ናጭልን። ልቦናችን ይብራ ድንግል ሰው አድርጊን። ለጥፋት ገስግሷል ጨካኙ ልባችን፣ ለጥፋት ገስግሷል ጨካኙ ልባችን። አቤቱ ጌታ ሆይ ማረን ይቅር በለን። ታጋሽ ሁሉን ቻይ ነህ በምሕረትህ እየን። ልጆችህ ሆነናል በፈርዖን አስተዋይ አድርገን ስጠን ንጹሕ ልብን። ቀን ከሌት ነቅተን እንድናመሰግን ቸሩ መድኃኔዓለም አብራው ልቦናችን።
እስራኤሉ ቅዱስ ማረን ይቅር በለን፣ ኃጢአት በዝቷልና በምሕረት አስበን፣ በእውነት መልሰን ከሚድኑት አድርገን። እኛ ብንበድል አንተ ይቅር በለን፣ ምሕረትህ ብዙ ነው ማረን ይቅር በለን። መልሰን እባክህ ዛሬም አትተወን። ጠማማ ቢሆንም የእኛ ስራችን ምሕረትህ በዝቶ ነው እስካሁን ያለን፣ ምሕረትህ በዝቶ ነው እስካሁን ያለን። ሕግህን አፍርሰን እጅግ ጎስቁለናል። በሐሰት በውሸት ዘመናችን አልቋል። አንድ መሆን ቀርቶ ልዩነት ተስፋፍቷል። ትሕትና ተገፎ ትዕቢት ተዋርሰናል። ክብራችን ተዋርዶ ምስኪኖች ሆነናል። በቀንም በማታም ወንጌል ይሰበካል። ተምረን መለወጥ እጅግ ተስኖናል። በስም ክርስቲያን ነን ግብራችን ግን ሞቷል። የእኛ መመለሻ ዘልቋል።
በሃይማኖት መኖር አቅቶናልና በእምነታችን መጽናት ከቶ አልቻልንምና ሃይማኖተኛ ሰው ስራው ይህ ነውና እምነትና ተስፋ ፍቅርንም ጨምሮ መኖር ያሻልና ከዚህ የተለየ የሞት ሞት አለና እኛ ደካሞች ብንሆንም እግዚአብሔር አለና ከወደቅነው ያነሳናል መሐሪ ነውና በእምነታችን ያጽናን ሁሉን ቻይ ነውና በእምነታችን ያጽናን ሁሉን ቻይ ነውና። ልክ እንደ ሰው ፀጉር ክፋታችን በዝቷል። ወንድምም ወንድሙን ሲያሳድድ ይውላል። የእናትም ዓይኗ በእንባዋ ታጥቧል። እንደወጣ ሲቀር ብሎ ያልፍልኛል። የገዛ ወቅሩ ምኞቱ ሲገድል ይኸው በዚህ ዘመን አውሬዎች ሆነናል። ይኸው በዚህ ዘመን አውሬዎች ሆነናል።
በጣም እፈራለሁ አንዳንዴ ሳስበው ታላቅ ቸርነትን ስንፈታተነው ያንተን ትእዛዝ በሙሉ ዘወትር ስንረሳው ታማኝ ልጆችህን ስናሳድዳቸው ሰማዩን ረስተን ምድሩን ስናስበው በጣም እፈራለሁ የዛ የፍርድ ቀን ከፊት ስንቆመው፣ በጣም እፈራለሁ የዛ የፍርድ ቀን ከፊት ስንቆመው። መሄጃዬ ይጠፋል ኃጢአቴን ሳስበው ሁሌም ተምሬ ያው ለምሆነው። አቤቱ አምላኬ ሆይ ልቤን መልሰው፣ ከቶ ካንተ ውጪ ወዴት እሄዳለሁ? ይቅርታውነትህን ማንነቴን ያንሳው፣ መጥፎውን ልተውና ፍቅርህን ላስበው፣ በሰጠኸኝ ዘመን ትእዛዝህን ልከተለው፣ ስለመብርሃን ብለህ ልቦናዬን አብረው፣ ስለመብርሃን
ለስጋ ተገዝተን ይኸው የአንተ ፍጡር ሁሌም አበላልጠን በወረቀት ገንዘብ ዓይናችን አውረን አምላክን ተውንና ለኃጢአት ተገዛን። እባክህ ወገኔ ሞኝነቱ ይብቃን፣ ንስሐ እንግባ ያለፈውን ትተን አምላክ ሲጠይቀን የዚያ የፍርድ ቀን ለመልስ እንዘጋጅ መልካም ስራ ሰርተን። አላፊ የሆነውን ይህን ዓለም ክደን፣ አላፊ የሆነውን ይህን ዓለም ክደን። አቤቱ ጌታ ሆይ ማረን ይቅር በለን፣ በደላችን በዝቶ ሐሰትን አንግሰን እውነትን ትተን በሐሰት ተወጥረን ላሉባልታ ወሬ እየተራወጥን መስማትን እንጂ መተግበር ያቃተን ውስጣችን ባዶ ነው አማኞች መስለን በከንቱ የጠፋን ተግባር የሌለን ጌታ ሆይ ታረቀን ልቦና ስጠን። ነጠላውን ለብሰን አስመሳዮች ሁነን ቃሉን እየሰማን መቀየር ያቃተን አቤቱ ጌታ ሆይ ቃልህን ሰምተን የተግባር ሰው አድርገን። አቤቱ ጌታ ሆይ ቃልህን ሰምተን የተግባር ሰው አድርገን።
አዋቂ መስለን ለእይታ ብንታይም መቼም ፍሬ የለን ውስጣችን አልነጻም። ሃይማኖተኛ ነን ብለን ለሰው ብንታይም በማስመሰል ብቻ ጻድቃን ነን ቢሉንም ሰው ያለ ኃጢአቱ ሲከሰስ ቢታይም እውነቱን በሐሰት ቀይረው ቢያወሩም ኃይሉ ግን የአምላክ ነው ነጣጥሮ ያወጣል አምላክ አያዳላም። ኃይሉ ግን የአምላክ ነው ነጣጥሮ ያወጣል አምላክ አያዳላም። ለምን ይሆን ጌታ ልባችን ያመፀው? ሰው መምሰል ነው እንጂ ሰው መሆን ያልቻልነው። አማኞች ነን ብለን ኃይሉን ግን የካድነው። እንደዚህ ያመፅነው ተጽፎብን ይሆን? የተጻፈብንን ወረቀት ቅደደው። ጌታ ሆይ ልባችን አብራውስ፣ ጌታ ሆይ ልባችንን አብራው ሄድን ወደ ጨለማው። ጌታ ሆይ ልባችንን አብራው ሄድን ወደ ጨለማው።
እንደዚህ ብለሃል ጌታ ሆይ፣ በቃልህ ሁሉን ተናግረሃል። መቼም ባልነግራችሁስ ኃጢአት ባልሆነባችሁ አንተ እኮ ብለሃል። ለምን ይሆን ታዲያ አልመለስ ያልን ቸሩ አማኑኤል? ደካማ ነንና ፈቃድህን ንገረን እንመለስና እኛም ሰው እንባል። ደካማ ነንና ፈቃድህን ንገረን እንመለስና እኛም ሰው እንባል። ሰው መምሰል ቀላል ነው፣ ሰው መሆን ከባድ ነው። ኤልሻዳይ አዶናይ ልቦናችንን አብረው፣ እስከ መቼ እንደዚህ ኃይልህን ክደነው? ከሚድኑት አድርገን አንተ ከመረጥከው ነው ወይስ እየሰማን እንዳልሰማ እየሆነብን ነው? በጆሮአችን ሰምተን በዛው አፈሰስ ነው። ደግሞም እንደ ሊዲያ ልቦናችንን አብራው። መስማት ብቻ ሳይሆን በደንብ እናዳምጠው። ክርስቲያን እንባል በተግባር ተገኝተን። ኧረ እስከ መቼ ነው ለስጋችን ብቻ እንዲህ የምንኖረው? ኤልሻዳይ አዶናይ ልቦናችንን አብራው። ኤልሻዳይ አዶናይ ልቦናችንን አብራው።
ኤልሻዳይ ሁሉን ቻይ ለሁሉም ጊዜ አለ። ሰዓትና ደቂቃ መቼም አይፈጅብህ። እንክርዳድ ከስንዴ አሁን ትለያለህ። አንተ በትዕግስት በአባትነት ፍቅርህ እንደዚህ ታግሰህ ሁሉን የታዘብህ፣ እኛ ግን ክፉ ነን ሁላችን ተማምለን በአንድ ላይ በድለንህ። አንተ ግን ኃያል ነህ ኤልሻዳይ ነህና ሁሉን ትችላለህ። አንተ ግን ኃያል ነህ ኤልሻዳይ ነህና ሁሉን ትችላለህ። የእኛም በደል ሳታይ ሰው ታደርጋለህ። በቀራንዮ ላይ ጌታ ሆይ ተሰቅለህ ከሲኦል መከራ አዳምን ያወጣህ፣ ዳግምም ከልጅ ልጁ ተወልጄ እኔ አድናለሁ እንዳልህ አሁንም አዳንኸው። ቀራንዮ ላይ ውሃ ስትጠማ ሐሞትን ጠጥተህ የሁሉ ባለቤት የእሾህ አክሊል ለብሰህ ኤልሻዳይ አዶናይ አንተ ሁሉን ቻይ ነህ። ኤልሻዳይ አዶናይ አንተ ሁሉን ቻይ ነህ።
አዳምን በገነት ያኔ ስታኖረው ይህንን እንዳትበላ ብለህ ስትነግረው ከአንተ የሚሰወር ምንም አልነበር። ቀድመህ ነው ያወቅከው ትእዛዝህን ተላልፈው እሱም አትብላ ያልከውን ሔዋን አበላችው። ክብራቸው ሲገፈፍ ሕግህን ተላልፈው ሕግህን ሲጥሱት ሆኑ ራቁታቸው። ቅጠሉን ለበሱ ሁሉም አገልድመው። አንተም መጣህና አዳም አዳም አልከው። እሱም ጌታ ሆይ አትብላ ያልከኝን ይኸው በልቻለሁ። ሕግህን ባለመጠበቄ ራቁቴን ሆኛለሁ። ሩሩህ አባት ነህ እንደዚህ ጠራኸው። ሩሩህ አባት ነህ እንደዚህ ጠራኸው።
አትብላ ያልኩህን በላ ይሆን ብለህ ስትጠይቀው እሱም ሔዋን ሰታኝ አዎ በልቻለሁ። ሔዋንም እንዲህ አመካኘች፣ እባብ ሰጠችኝና እኔም ለሱ ሰጠው። በእባብ አመካኙ ሁሉም ተማምለው። አሁንም የሰው ልጅ ሁሉም ደካማ ነው። የያዘውን በእጁ መጉረስ ነው ያቃተው። ኤልሻዳይ አዶናይ አንተ ሁነን እንጂ የሰው ልጅ ከንቱ ነው። ኤልሻዳይ አዶናይ አንተ ሁነን እንጂ የሰው ልጅ ከንቱ ነው። ምንም ይሁን ምንም ምክንያት አያድንም። ሰው መሆን ነው እንጂ ማስመሰል አይጠቅምም። ያመለጥን ቢመስለን ደካማ ነንና ማስተዋል ብናጣም ጌታ በመንግስት አስበን አደራ እንዳንጠፋብህ ከጥፋት በስተቀር ከኛ መልካም የለም። ምክንያት እያበዛን እየበደልንህ ነው። አድነን ጌታ ሆይ ቸሩ መድኃኔዓለም። ምክንያት እያበዛን እየበደልንህ ነው። አድነን ጌታ ሆይ ቸሩ መድኃኔዓለም።
የእግዚአብሔርን ቃል ሁልጊዜ እንሰማለን። የመዳናችን ቀን ምነው ዘገየን? ልባችን ተደፍኖ እንዲያመፀብን ነፍሳችንን ትተን ታሰን ለሥጋችን። ጌታ ሆይ ለምነው አብረው ልቦናችን ከዚህ ተሰብስበን በትጋት ማህበር ስብከቱን መዝሙሩን ቃሉን እየሰማን ምነው አታሰትን? ጌታ ሆይ ሰው በተፈጥሮ ደካማ መሆኑን አውቀዋለና ጌታ ሆይ እርዳን። ከሚድኑት አድርገን ጌታ ሆይ ምረጠን። ከሚድኑት አድርገን ጌታ ሆይ ምረጠን።
እኔ ወደዋለሁ ትጋት ማህበርን፣ ነህ መሰላሌ ያሻገርከኝ እኔን በመሸጋገሪያ ያለፍኩት ትናንትን። የትጋት ማህበር ነህ መሰላላችን መሰላል ሆነኸኝ አንተ ለችግሬ ትጋት ማህበራችን። ያንን አልፌያለሁ ይህንንም ልለፈው አድለኝ ትዕግስትን ደካማ ነኝና አሁንም ደግፈው ደካማውን ጎኔን ያየሁትን ልለፍ ሙላልኝ ትዕግስትን ማስተዋል አድለኝ እንዳስብ ኢዮብን። ከሁሉም በላይ ነህ ትጋት ማህበራችን ምን ያክል ቦታ አለኝ ለማገልገል አንተን አፍ አውጣ ተናገር አድለኝ ትዕግስትን። አፍርስና ስራኝ ቀይር ተፈጥሮዬን አፍርስና ስራኝ ቀይር ተፈጥሮዬን።
እንኳን ለማገልገል ለመገልገል እንኳን የማልሆን ከንቱ ነኝ። ደካማ በሆነ ከሁሉ ያነስኩኝ እኔ ባዶነቴን ሁሌም አውቀዋለሁኝ። ባዶነቴን አይተው ሰዎች ቢስቁብኝ ምንም እንኳን ብሆን በሁሉ የተናቅኩኝ እግዚአብሔር ሁንልኝ በጥላ ከልለኝ። እስኪ አንተን ላገልግል እኔም እውቀት ኑሮኝ እውቀትና ጥበብ እስኪ ግለጽልኝ። አምላከ ሰለሞን ኧረ ወዴት አለህ ጥበብን አድለኝ። አምላከ ሰለሞን ኧረ ወዴት አለህ ጥበብን አድለኝ።
ልብና ኩላሊት የምትመረምረው ከሚድኑት አድርገኝ አንተ ከመረጥከው። ቆሽሻለሁ ጌታ ሆይ እጠበኝ እኔም እነጻለሁ። መንገዴን አሳምር ስጓዝ በጎዳናው መራመድ ብቻ ነው እኔማ የማውቀው። መዳፍህን ዘርጋልኝ ጌታ ሆይ እላለሁ። ደግሞም እንዳይወጋኝ አሾክላና ጭንጫው መንገዴን አቅናልኝ ልጓዝ በጎዳናው። በአንተ መንገድ ምራኝ ሕግህን ላክብረው። ሕግህ ለእግሬ መንገድ ለዓይኔ ብርሃን ነው። አምላከ ሊዲያ ልቦናዬን አብራው። አምላከ ሊዲያ ልቦናዬን አብራው። ሁልጊዜ እሰማለሁ ቅዱስ ቃልህን ሕግህን አውቃለሁ የተጻፈውን። ማስተዋል ጥበብን እግዚአብሔር አድለን። ቅዱስ መንፈስህን አንተ ላክልን። ስጋ የለበስን ደካማ ፍጥረት ነን። ንጹሕ ልብ ስጠን ደግሞ እንደ ሊዲያ ልቦናችን አብራልን። ንጹሕ ልብ ስጠን ደግሞ እንደ ሊዲያ ልቦናችን አብራልን።
ብዘምር ባወድስ በሚጣፍጥ ዜማ፣ ብቀድስ ባስቀድስ በመቅደሱ ግርማ፣ ብናገር ባስተምር ትርጉሙን ዘርዝሬ፣ ወንጌልን ብሰብክ ሚስጥር አመሳጥሬ፣ ነቅቼ ብጸልይ እጆቼን ዘርግቼ፣ ቤቴ ባዶ ቢቀር ያለኝን መጽውቼ፣ ቀኑን ሙሉ ብጾም እስኪቆረጥ አንጀቴ፣ ዘወትር ብሰግድ እስኪዝል ጉልበቴ፣ ሐሜት አድመኝነት ካልጠፋ ከቤቴ፣ ፍቅር ከሌለኝ ግን ከንቱ ነውና ልፋቴ። የፍቅር ባለቤት የሰማዩ አባቴ፣ አንተ ፍቅር ስጠኝ ሩሩ አባቴ፣ አንተ ፍቅር ስጠኝ ሩሩ አባቴ።
ምግባረ ጎደሎ ከንቱ ፍጥረት ነኝ፣ አረ እንደ ፈርዖን ልቤ ደነደነብኝ። ይቅር ባይ አምላኬ ንጹሕ ልብ ስጠኝ። አትወድምና እንድንጠፋ ልጆችህ ፈጥረኸናልና አንተ በአምሳልህ ሰርተኸናልና በንጹሕ እጅህ። አጽናን አምላካችን በሃይማኖታችን የሰላም ባለቤት ግባ ከቤታችን። ፍቅር አንድነትን ስጥ ለሀገራችን ለማህበራችን ለሃይማኖታችን ለአባታችን የሰማይ ዳኛ ቸሩ አምላካችን። ፍቅር አንድነትን ስጥ ለሀገራችን ለማህበራችን ለሃይማኖታችን ለአባታችን የሰማዩ ዳኛ ቸሩ አምላካችን።
ድንግል እመቤቴ ብለን ስንጠራሽ ነይልን አምላክ ከልጅሽ ጋር ሆነሽ፣ ምንም ተስፋ የለን ተስፋችን አንቺ ነሽ። ለለመኑሽ ሁሉ ደስታ ትሰጫለሽ። የአማኑኤል እናት ምስጋና ይድረስሽ። የአማኑኤል እናት ምስጋና ይድረስሽ። ከመልአኩ ገብርኤል ከሚካኤል ጋራ ድንግል ድረሽልን አውጪን ከመከራ፣ ልቦናችን አብሪው መልካም እንድናፈራ፣ በምልጃሽ ጠብቂን ስምሽን ስንጠራ፣ በደስታ እንድንኖር በዚሁ ተራራ። አንቺ ነሽ ያለሽን እመ አምላክ አደራ። አንቺ ነሽ ያለሽን እመ አምላክ አደራ። እመ አምላክ ቅረቢን ሸክማችን ይቅለል፣ ቃሉን እየሰማን ልቦናችን ታውሯል። ቀና ማሰብ ቀርቶ ጠማማ ሆነናል። በክፋታችን ብዛት ጸጋችን ተገፏል። ብርሃን ሆኝልን አትተይ ድንግል፣ ብርሃን ሆኝልን አትተይን ድንግል።
የልዳው ጊዮርጊስ ሰማዕት የሆንከው ቃሉን ስንሰማ ለተግባር እንዲውል ልባችን ክፈተው። በተማርነው ትምህርት ፍሬ የምናፈራው በመስማት አይደለ ስንተገብረው ነው። ሰማዕቱ ጊዮርጊስ ልባችን ክፈተው። ሰማዕቱ ጊዮርጊስ ልባችን ክፈተው። የሰዲቷ ማርያም ወንቅሸት ያለሽው ምልጃሽ አይለየን በመካከላችን ለእኛ ተስፋችን ነው። ጉዞ ጀመርን እንጂ ገና መች ጨረስነው። ትላንትናን አልፈን ዛሬ የደረስነው የሰዲቷ ማርያም ምልጃሽን አምነን ነው። በምልጃሽ ተማምነን ድጋፍ አድርገን ነው። ትምህርቱን ተምረን እንድንተገብረው ድንግል በምልጃዋ ልባችን ትክፈተው እሷ ትግለጸው። ድንግል በምልጃዋ ልቦናችን ትክፈተው እሷ ትግለጸው።
መልአኩ ሚካኤል በምልጃ ደግፈኝ፣ ነፍሴን ታደግልኝ፣ ሰይጣን ዲያብሎስን ድል አድርግልኝ፣ ልቦና የሚያበራ ቃሉን መግበኝ። ለስጋም ለነፍሴ አንተው ዋሱ ነኝ፣ ለስጋም ለነፍሴ አንተው ዋሱ ነኝ። አቤቱ ጌታ ሆይ የተግባር ሰው አድርገን፣ በኋላ የፍርድ ዕለት ቃልህ እንዳይወቅሰን፣ ገሃነም እንዳንገባ አንተው አድነን። ድንግል ሆይ እናቴ ልቦናችን አብሪልን። አንቺ ነሽና ብርሃን እንድናይ ዋስትና የሆንሽን፣ እባክሽ ድንግል ሆይ ዘንበል በይልን። በምሕረት ነይና ልባችን አብሪልን። ድንግል የአምላክ እናት አንቺው ድረሽልን። ከቅዱስ እግዚአብሔር በአንቺው አማልጅን። ከቅዱስ እግዚአብሔር በአንቺው አማልጅን።
ቅዱስ ቃሉን ሰምተን ካልተገበርነው አውቃለሁ አንበል ከቶ ለምኑ ነው? ተምረን ተምረን በተግባር ካልኖርነው ልዑል እግዚአብሔርን ካልፈራነው አስሩን ትእዛዝን ለምኑ ተማርነው? ትእዛዙን ሁሉ ካልተገበርነው የእኛ መማራችን ከቶ ለምንድን ነው? ሳይፈረድብን ነቅተን እንተግብረው፣ ሳይፈረድብን ነቅተን እንተግብረው። እናስተውል እንጂ እንንቃ በእውነት። ደግሞም እስኪ እንይ የአባቶቻችን ድክመት፣ ልፋታቸውን እንይ በትኩረት፣ እየቃተቱ አስተምረው በቀን በሌሊት በከንቱ ደከምኩ እንዳይሆን በእውነት ወገን እንዳንደነዝዝ ይብቃን ማንቀላፋት። እግዚአብሔር ሳይመጣ በመንፈቀ ሌሊት የተግባር ሰው እንሁን እንዘጋጅበት፣ የተግባር ሰው እንሁን እንዘጋጅበት።
ድንግል እናታችን ባንቺ ነው ተስፋችን፣ አንቺ እርጅንና እስኪ ሰው እንሁን። የቀና ልቦና ስጭን እናታችን፣ በረከት ይዘሽ ግቢ በቤታችን። እንድንሆን በአንድ በፍቅር ተጣምረን እንድንከባበር ትሕትናን ተላብሰን ድንግል የአምላክ እናት ማስተዋሉን ስጭን እንዘምርልሽ በደጅሽ ላይ ቆመን። ማርያም እናታችን ፍቅራችንን አብዥልን። ማርያም እናታችን ፍቅራችንን አብዥልን። የእግዚአብሔር ቃል ሁል ጊዜ እንሰማለን፣ ጆሮአችን ነው እንጂ አይሰማም ልቦናችን። ልቦናችንን አብሪው እመቤቴ ማርያም ነሽና እናታችን። ልቦናችንን አብሪው እመቤቴ ማርያም ነሽና እናታችን።
አቤት መሯሯጥ፣ አቤት አለመታደል! ግን እንደዚህ የሆነ ጻድቅን ለመግደል እንቅልፍ የምታጣው አለመታደል አለመመረጥህ ነው። አንተም ብቻ ሳይሆን ቤተሰቦችንም ታሰድባለህ። አቤቱ ምንኛ ጭንቅላት ነው ያለህ። ጌታ ሆይ እስኪ ተመልከተን፣ አንድ አድርገን ጌታ አንተ በፈቃድህ። ጌታ ሆይ እስኪ ተመልከተን፣ አንድ አድርገን ጌታ አንተ በፈቃድህ። እኛ ልቦናችን አልመለስ አለ። አቤቱ ጌታ ሆይ ማረን በምሕረትህ። ወንቅሸት ብገባ ገነት ያለሁ መሰለኝ፣ አይሰድትም ብሄድ ገነት ያለሁ መሰለኝ። አመመኝ ደከመኝ ሳይል በእጁ የተከለው የበረሃው መናኝ ወንቅሸት ላይ ያለው በአባታችን ላይ ነው። ይሄንም ያየሁኝ ወንቅሸት ላይ ያለው በአባታችን ላይ ነው። ይሄንም ያየሁኝ።
ታዲያ አንድ ድሀ አባት በሰራው ስራው አባ ዮሐንስ ይልቀቅኝ ልግባ ያልከው፣ አይ እንዲያው ልፋ ቢልህ የምትቅበዘበዘው፣ አረ ለምን ይሆን ለመልካም ስራ ሲሆን እጅና እግርህን ጨፍቆ የያዘው? አረ ለምን ይሆን ለመልካም ስራ ሲሆን እጅና እግርህን ጨፍቆ የያዘው? እንዲያው ለመሆኑ እንቅልፍህን አጥተህ እንደው በከንቱ ስታወጣ ስታወርድ ታድራለህ። ጠዋትም ስትነሳ ቤተ መቅደስ ሄደህ ቅዳሴ እስከሚያልቅ የሚልህ። በዚያም ትሄድና ልሳካ አለኝ ብለህ ታወራለህ። ጌታ ሆይ ማረኝ ብለህ ትለምናለህ። አንድ ጻድቃን አባት እያሳደድህ እኔ ሳየሁ እውነቱን ውሸት እያልክ ታወራለህ። እኔ ሳየሁ እውነት ውሸት እያልክ ታወራለህ።
አባ ዮሐንስን አጠፋለሁ የሚለው ጌታ ሆይ አደራ ባጠመደው ወጥመድ አንተ አስገባው። ኧረ ወገን ይብቃን መለያየቱ፣ ተስማምተን እንኑር። መለያየት ይብቃን፣ ተንኮልን እንተው። ተስማምተን እንኑር። መለያየት ይብቃን፣ ተንኮልን እንተው። እመቤቴ ማርያም ለምንሻለን። እኛ ልባችን ታውሯል፣ መስማት እንሰማለን። ታዲያ ለምን ይሆን መተግበር ያቃተን? ማርያም እናቴ ከልጅሽ አስታርቂን። ወንቅሸት ገዳም ላይ ወንጌልን እንደ ዝናብ ዘወትር ሲወርድልን የበረሃው መና በባዶ እግሩ ሆኖ ሲያስተምረን እኛ መተግበር ነው ያቃተን። ተወወረ ልባችን። ምን ይሆን መጨረሻችን? ጌታ ሆይ ተለመነን። ምን ይሆን መጨረሻችን? ጌታ ሆይ ተለመነን።
እንድንሆን መለያየት ይብቃን። የሰራዊት ጌታ እንለምንሃለን። ቅዱስ ሚካኤል ሆይ አንተ ጠብቀን። አንድ ድሃ አባትን ማሳደድ ሆነብን እኛማ ስራችን። አንድ ድሃ አባትን ማሳደድ ሆነብን እኛማ ስራችን። በልተን ጠጥተን ድነን ተፈውሰን ተመልሰን ዞረን እንግደል እንላለን። አንቺ ዓለም ከንቱ ነሽ፣ መጨረሻሽ ምን ይሆን? እናትና ልጅ አባትና ልጅ በተጨካከነበት ዘመን ታዲያ በዚህ ሰዓት አንድ ሁኑ ብሎ ሲያስተምር ስብከትን፣ ንስሐ ግቡ ብሎ አትጣሉ ይብቃችሁ ብሎ ሲያስተምር፣ ሽማግሌ ሲጠራ አስታራቂ ሲባል ማለያየት ሆነ እኛማ ስራችን። ሽማግሌ ጠርቶ አስታራቂ ሲባል ማለያየት ሆነ እኛማ ስራችን።
ሰው ሲዘል ለምን ተቃጠለ? መልካም ስራ ማየት አልችልም እያለ ወንቅሸት ምድር ላይ ጌታ ልኮታን አስተምር እያለ፣ ወንቅሸት ምድር ላይ ጌታ ልኮታን አስተምር እያለ፣ ማህበረ ትጋት ፍቅር የለበሰው፣ እውነተኛ ትምህርት ዘወትር የምታቀርበው፣ ትንሹ ወንቅሸት በስደት ያለኸው፣ ማህበረ ትጋት በዓለም የደመቀው፣ ስምህ ሰላም ነው ከልብ ላወቀው፣ ስምህ ሰላም ነው ከልብ ላወቀው። አሜን። ስላዳመጣችሁን በልዑል እግዚአብሔር ስም እናመሰግናለን። ሳምንት በሌላ የግጥም መርሃ ግብር እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን።
ራሱ ማን? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁ እና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ ይህም አምላክ ወዳጆች፣ የወንቅ እሸቱ ቅዱስ ገብርኤል ወዳጆችና አክባሪዎች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ ፍጹም በክርስቶስ ሰላም እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖታችን አምድ መሰረት በትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅ እሸት ማህበር በኪነ ጥበብ ክፍል አምድ ተዘጋጅቶ ወደ እናንተ የሚቀርብላችሁ ሳምንታዊ የግጥም መርሃ ግብራችን ነው። የግጥሙ ርዕስ ወይ ስምንተኛው ሺህ የሰቆቃው ዘመን የአፍ ክርስቲያን በዝቶ መሄጃው ጠፋብን። ግጥሙን አዘጋጅቼ የማቀርብላችሁ ደርቤ ወልደ ጊዮርጊስ። የግጥሙ ርዕስ ወይ ስምንተኛው ሺህ የሰቆቃው ዘመን የአፍ ክርስቲያን በዝቶ መሄጃው ጠፋብን። እኔ ሳሳዘነኝ የዘመኑ ክፋት፣ ሁሉም ተያይዞ ሲጎርፍ በውሸት፣ ታዲያ ማን ይታመን ማን ያወራል እውነት? ሁሉም ራስ ወዳድ ሲያስመስል ባንደበት፣ በጣም ያሳዝናል የዘመኑ ክፋት፣ ዘላለም ስንኖር ተሸክመን ሀፍረት። በጣም ያሳዝናል የዘመኑ ክፋት፣ ዘላለም ስንኖር ተሸክመን ሀፍረት። የወንቅ እሸት ገዳም አንተ ቅዱስ ገብርኤል ስምህን እየጠራ ብዙ ይነግዳል። ሐሰት በውሸት በስምህ ይምላል። አቤት ልስላሴ አነጋገራቸው ሆነና ነገሩ ብቻ ማስመሰል። የወንቅ እሸት ገብርኤል ስምህን በመጥራት ብዙ ይነግዳል። ያዋጣል መስሏቸው እሳት ጨምረዋል። ትልቅ እርግመት አለመታደል፣ የታደለውማ በረከትን አፍሷል። እኛ ያልታደልነው መልካም ሰራን ብለን መርገምን አፍሰናል። እኛ ያልታደልነው መልካም ሰራን ብለን መርገምን አፍሰናል። አፋችን ለስላሳ ልባችን እባብ ነው። በእውነት እያስመሰልን ስንቱን አታለልነው። አቤት ስናስመስል አፋችን ቅቤ ነው። የአባ ዮሐንስ ልጅ እያልን ስማችን ቀየር ነው። የወንቅ እሸት ገብርኤል ብለን ጠራ ነው። ለካስ በውስጣችን ኑፋቄ ነው ያለው። ለካስ በውስጣችን መርዝ ነው የያዝነው። ለካስ በውስጣችን መርዝ ነው የያዝነው። አቤት አባታችን እንዴት ታዘቡን! ስንቶች በቃል ኪዳን ጸንተን ተገኝተናል። ጨለማ ለብሰን ብዙ አስመሳይ አለን። ኧረ ተው አንርሳው ውለታው አለብን። የወንቅ እሸት ገብርኤል በእውነት ፈውሶናል። የአባታችን እንባ ከደዌ ያላቆናል። ወርቅን አበደረ እኛ ጠጠር መለስን። አቤት ውርደታችን፣ አቤት አፍረታችን! ምን ልንመልስ ነው የዛች የፍርድ ቀን? በበረሃው ስብከት ልባችን ካላረቅን መቼ ይመለሳል ክፉ ምኞታችን? በበረሃው ስብከት ልባችን ካላረቅን መቼ ይመለሳል ክፉ ምኞታችን? የወንቅ እሸት ገብርኤል አንተ ቅዱስ ቦታ፣ ስምህ ምግባችን ነው ሁሌ ጠዋት ማታ። ልባችንን መልስ አንሁን ከርታታ። ያደረክልንን ረስተን ውለታ፣ ስንዋሽ ስንቀጥፍ ቀረን ባሊባልታ። የወንቅ እሸት ገብርኤል አሁንም አድነን፣ ቀረን ከሜዳው ላይ ኑሯችንን ተምታታ። ቀረን ከሜዳው ላይ ኑሯችንን ተምታታ። ልክ እንደ መጻጉዕ ስንቶች ከድተናል። ያደረገልንን ሁሉንም ረስተን የወንቅ እሸት ገብርኤል እያልን እየጠራን የራበን ጠግበናል፣ ያጣን አግኝተናል። ታዲያ ይህን ሁሉ እንዴት ሲረሳን? በእውነት እናስተውል፣ የተሰጠቀውን መልሶ እንዳይቀማን። ወንቅ እሸት ሆይ ብረሳሽ ቀኜ ትርሳኝ ብለን ብለን ተማምለን ይህንን ትልቅ ቃል በእውነት አፍርሰናል። ግማሹ በስርቆት ግማሹ በውሸት በገዛ ፈቃዱ ሁሉም የትም ሂዷን። አቤቱ ጌታ ሆይ መልሰን አድነን። አቤቱ ጌታ ሆይ መልሰህ አድነን። አምላከ ወንቅ እሸት አንተው ድረስልን። የወንቅ እሸት ገብርኤል ምልጃህ አይለየን። የወንቅ እሸት ገብርኤል ምልጃህ አይለየን። የወንቅ እሸት ገብርኤል እንዴት ሲረሳል? በስጋዊ ጥቅም እንዴት ይለወጣል? ከደዌ በሽታ በእውነት ፈውሶናል። ታዲያ ይሄ ገዳም ለምን ይፈተናል? ከኤችአይቪ ካንሰር ሁሉም ተፈውሷል። የተፈወሱ ቁመው ተናግረዋል። ደግሞም ያልታደሉት ዙረውም ያሙታል። በዚህ አላበቃም ይፍረስ ብለውታል። ሰው ለመዳን ሂዶ መርገምን ያመጣል። ሰው ለመዳን ሂዶ መርገምን ያመጣል። ይሄ ክህደታችን በእውነት ያሳፍራል። ላገናዘበው ሰው በእውነት ያሳዝናል። ላገናዘበው ሰው በእውነት ያሳዝናል። የበረሃው መናኝ ግፈኛው አባት ሲያሳድዷችሁ አየን ወዳጅና ጠላት። አቤት ግፍ አበዛዝ፣ አቤት መንከራተት፣ ወዳጅ እንኳን ሳይቀር ሁሉም ሲፈትኑት ምንም አልነካቸው አባታችን አሉ፣ ሁሌም ይኖራሉ በእግዚአብሔር ቸርነት። ደግሞም ጠባቂ አሉት ቅዱሳን መላእክት። ሁሌም ይኖራሉ በእግዚአብሔር ቸርነት፣ ደግሞም ጠባቂ አሉት ቅዱሳን መላእክት። እኔስ የሚገርመኝ የእኛ መንከራተት የነበርንበቱ ያ ሁሉ ተረስቶ በስጋ ገበያ ዋልነ ስንዋትት ተጠርተን ነበረ ለካስ ለበረከት። እኛ ግን ሳናውቀው ሆነብን እርግመት።
ኧረ ይቅርብን የአፍ ክርስቲያን መሆን፣ ተግባሩ ነው እንጂ ማስመሰል ቢበዛ አያወርስምና የእግዚአብሔርን መንግሥት። ለይተን እንወቅ እውነትና ሐሰት፣ ለይተን እንወቅ እውነትና ሐሰት። ስሙኝ ልንገራችሁ፣ ሞት ሁለት አይነት ነው። አንዱ ከስጋ ነፍስን የሚለይ ነው። ያኛው አለ ደግሞ በቁም ሳለን መሞት። ጽድቅ ሰራን እያልን ጥፋት ነው የምንሰራው። ታዲያ ብዙዎቻችን ውሸት ስናወራ እውነት አስመስለን፣ ይህ ነው እንግዲህ በቁም መሞት ማለት አለመታደል ነው። የክፉ ዘመን የእልቂት ዘመን ነው። ይህ ክፉ ዘመን የእልቂት ዘመን ነው። ስለዚህ ይህን ካልሁ ለዛሬ ይበቃል። ደግሞ ልውሰዳችሁ ከዚያ ምድረ ገነት ወንቅሸት ገብርኤል። ገና ባይን ሲያዩት አይምሮ ያድሳል፣ ልብን ይማርካል። የበረሃው መናኝ በመስቀል ባርኮታል። ትውልዱ በሙሉ ስሙን ጠርቶ ድኗል። ባለቃል ኪዳኑ ወንቅሸት ገብርኤል ሰይጣን ዲያብሎስን መድረሻ አሳጥቷል። ባለቃል ኪዳኑ ወንቅሸት ገብርኤል ሰይጣን ዲያብሎስን መድረሻ አሳጥቷል። ዓለም ያላሰበው እንኳንስ ሊሰራው በአንድ ሰው ተንዶ ሲለማ ተራራው እጹብ ድንቅ ያስብላል ሕሊና ላለው ሰው። ምንድነው ማጉረምረም ስራ የማይሰራ ሰው? እንደ በረኸኛው እንደ አባ ዮሐንስ ሰርቶ ማሳየት ነው። እንደ በረኸኛው እንደ አባ ዮሐንስ ሰርቶ ማሳየት ነው። ያለዚያ ቁጭ ብሎ አርፎ መመልከት ነው። ያለዚያ ቁጭ ብሎ አርፎ መመልከት ነው። በነፍስ በስጋ ሲቻል አብሮ መጽደቅ፣ ከሕመም ወደ ሞት እያደሩ መውደቅ፣ ያችን የፍርድ ቀን አሁን እያሰብነ እዚህ ዓለም ሳለን ይልቅ እንጠንቀቅ። አባ ዮሐንስን አጉል አትበሉት፣ ወንቅሸት ገብርኤልን አጉል አታፈርሱት። በጣም ያሳዝናል ከገሃነመ እሳት ዓይን እያየ መውደቅ። በጣም ያሳዝናል ከገሃነመ እሳት ዓይን እያየ መውደቅ። አሉሽ አሉሽ ወሬ ምንድነው ማናፈስ? የሐሰት ክስ ይዞ ምንድነው መልከስከስ? ሰርተህ አሳይ ይልቅ እንደ አባ ዮሐንስ፣ ቀሚስ አስረዝመህ ምንድነው መልፈስፈስ? ስራን ያስተምራል አባ ዮሐንስ። ሕንፃውን ሲሰራው ራሱ መሐንዲስ፣ መቅደሱን ሲሰራው ራሱ መሐንዲስ፣ ተመርጦ ነውና ገና ሲጸነስ፣ ተመርጦ ነውና ገና ሲጸነስ። አቤት ግፍ አበዛዝ፣ አቤት መንከራተት፣ ወዳጅ እንኳን ሳይቀር ሁሉም ሲፈትኑት፣ ምንም አልነካቸው አባታችን አሉ፣ ሁሌም ይኖራሉ በእግዚአብሔር ቸርነት፣ ደግሞም ጠባቂ ያሉት ቅዱሳን መላእክት። ሁሌም ይኖራሉ በእግዚአብሔር ቸርነት፣ ደግሞም ጠባቂ ያሉት ቅዱሳን መላእክት። እኔስ የሚገርመኝ የእኛ መንከራተት፣ የነበርንበቱ ያ ሁሉ ተረስቶ፣ በስጋ ገበያ ዋልነ ስንዋትት፣ ተጠርተን ነበረ ለካ ስለ በረከት። እኛ ግን ሳናውቀው ሆነብን እርግመት። ኧረ ይቅርብን የአፍ ክርስቲያን መሆን፣ ተግባሩ ነው እንጂ ማስመሰል ቢበዛ አያወርስምና የእግዚአብሔርን መንግሥት። ለይተን እንወቅ እውነትና ሐሰት፣ ለይተን እንወቅ እውነትና ሐሰት። ስሙኝ ልንገራችሁ፣ ሞት ሁለት አይነት ነው። አንዱ ከስጋ ነፍስን የሚለይ ነው። ያኛው አለ ደግሞ በቁም ሳለን መሞት። ጽድቅ ሰራን እያልን ጥፋት ነው የምንሰራው። ታዲያ ብዙዎቻችን ውሸት ስናወራ እውነት አስመስለን፣ ይህ ነው እንግዲህ በቁም መሞት ማለት አለመታደል ነው። የክፉ ዘመን የእልቂት ዘመን ነው። ይሄ ክፉ ዘመን የእልቂት ዘመን ነው። ስለዚህ ይህን ካልሁ ለዛሬ ይበቃል። ደግሞ ልውሰዳችሁ ከዚያ ምድረ ገነት ወንቅሸት ገብርኤል። ገና ባይን ሲያዩት አይምሮ ያድሳል፣ ልብን ይማርካል። የበረሃው መናኝ በመስቀል ባርኮታል። ትውልዱ በሙሉ ስሙን ጠርቶ ድኗል። ባለቃል ኪዳኑ ወንቅሸት ገብርኤል ሰይጣን ዲያብሎስን መድረሻ አሳጥቷል። ባለቃል ኪዳኑ ወንቅሸት ገብርኤል ሰይጣን ዲያብሎስን መድረሻ አሳጥቷል። ዓለም ያላሰበው እንኳንስ ሊሰራው በአንድ ሰው ተንዶ ሲለማ ተራራው እጹብ ድንቅ ያስብላል ሕሊና ላለው ሰው። ምንድነው ማጉረምረም ስራ የማይሰራ ሰው? እንደ በረኸኛው እንደ አባ ዮሐንስ ሰርቶ ማሳየት ነው። እንደ በረኸኛው እንደ አባ ዮሐንስ ሰርቶ ማሳየት ነው። ያለዚያ ቁጭ ብሎ አርፎ መመልከት ነው። ያለዚያ ቁጭ ብሎ አርፎ መመልከት ነው። በነፍስ በስጋ ሲቻል አብሮ መጽደቅ፣ ህመም ወደ ሞት እያደሩ መውደቅ፣ ያችን የፍርድ ቀን አሁን እያሰብነ በዚህ ዓለም ሳለን ይልቅ እንጠንቀቅ። አባ ዮሐንስን አጉል አትገሉት፣ ወንቅሸት ገብርኤልን አጉል አታፈርሱት። በጣም ያሳዝናል ከገሃነመ እሳት ዓይን እያየ መውደቅ። በጣም ያሳዝናል ከገሃነመ እሳት ዓይን እያየ መውደቅ። አሉሽ አሉሽ ወሬ ምንድነው ማናፈስ? የሐሰት ክስ ይዞ ምንድነው መልከስከስ? ሰርተህ አሳይ ይልቅ እንደ አባ ዮሐንስ፣ ቀሚስ አስረዝመህ ምንድነው መልፈስፈስ? ስራን ያስተምራል አባ ዮሐንስ። ህንፃውን ሲሰራው ራሱ መሐንዲስ፣ መቅደሱን ሲሰራው ራሱ መሐንዲስ፣ ተመርጦ ነውና ገና ሲጸነስ፣ ተመርጦ ነውና ገና ሲጸነስ ነው የሰላም አባት አምላክ እየመረጠው፣ ልክ እንደ ሰለሞን ጥበብ የተሞላው፣ ትዕግስትን እንደ ኢዮብ ከአምላክ የተሰጠው፣ ታጋሽና ትሑት የበጎች እረኛ አምላክ የተሾመው፣ የበረሃው መናኝ ገዳማትን መስራች አባ ዮሐንስ ነው። የበረሃው መናኝ ገዳማትን መስራች አባ ዮሐንስ ነው። ወንጌልን በመስበክ አስተምረውናል። ሁሉንም በተግባር አሳይተውናል። ካፋቸው የወጣው ሁሉም ተፈጽሟል። ሃይማኖት አንዲት ናት ብለው ሰብከውናል። የእምነትን ጽናት አሳይተውናል። የበረሃው መናኝ የእምነት አርበኛ ነው። ሰው አልነገረንም፣ በዓይናችን ብሌን በብረቱ አይተናል። ሰው አልነገረንም፣ በዓይናችን ብሌን በብረቱ አይተናል። የበረሃው መናኝ ስጦታው ልዩ ነው። አይደለም ምድራዊ ከላይ ከሰማይ ነው። የበረሃው መናኝ የእግዚአብሔር ወታደር፣ ወንጌልን እንዲሰብክ ከአምላክ የተላከው፣ ሕዝቡን እንዲፈውስ ገብርኤል ነው የመረጠው። ሕዝቡን እንዲፈውስ ገብርኤል ነው የመረጠው። አባ ዮሐንስን ገብርኤል ነው የመረጠው። ስራውን በሰዓት የሚከናወነው የሰራዊት ጌታ በዮሐንስ አድሮ ስለሚሰራ ነው። አላስቸገረውም። መቅደሱን ሲሰራው በእግዚአብሔር ፍቃድ ነው የሚንቀሳቀሰው። ከአውደ ምሕረት እንኳን ለመውጣት ጌታን ጠይቆ ነው። ለእኛ ለክፉዎች በዓይናችን ቀላል ነው። ለተዉ ሰዎች አቅልለን አንየው። ስለ አባ ዮሐንስ ይናገራል ስራው። የስምንተኛው ሺህ መኸር ሰብሳቢ ነው። የስምንተኛው ሺህ መኸር ሰብሳቢ ነው። እስኪ ደግሞ ወደ ሌላው ልሻገርላችሁ። ማህበረ ትጋቶች በርቱ፣ አይዟችሁ፣ አትነቃነቁ፣ ፍጹም ዓላማችሁ ጸንታችሁ ተገኙ በቃል ኪዳናችሁ። ይህ ነው በአምላክ ዘንድ የሚያሸልማችሁ። ይህ ነው በአምላክ ዘንድ የሚያሸልማችሁ። ትጋቶች ተነሱ ቆርጠን እንነሳ እንስራ ታሪክን። ትጋቶች ተነሱ ቆርጠን እንነሳ እንስራ ታሪክን። በሕይወት መጽሐፍ እንዲጻፍ ስማችን በረከት እንስራ ተሰባስበን። ወንቅሸት ወንቅሸት የምንለው ሁሉ ግፈኛው አባት ጋር እንስራ ታሪክን ወገባችን ታጥቀን። ግፈኛው አባት ጋር እንስራ ታሪክን ወገባችን ታጥቀን። ትጋቶች አደራ እንስራ ተግባር፣ ባሉባልታ ወሬ ሳንደናገር፣ የወንቅሸት ጠላት ልቀቅ የወንድ በር፣ የበረሃው መናኝ ያስቀምጣል ታሪክ፣ አያውቅም ማጭበርበር፣ ይኖራል ዘላለም ታሪክ ሳይቀበር፣ ከትውልድ ትውልድ ይኖራል ሲዘከር። በሚሞተው ስጋ ታሪክ አስቀምጧል የበረሃው መናኝ የእግዚአብሔር ወታደር። በሚሞተው ስጋ ታሪክ አስቀምጧል የበረሃው መናኝ የእግዚአብሔር ወታደር። ማህበረ ትጋቶች ስማችን ትጋት፣ ወገባችን ታጥቀን እንስራ በረከት፣ በስጋም በነፍስም እንድናገኝ ድህነት። እንኳን ለአባታችን እንኳን ለወንቅሸት ስንሰጥ ለሚደክም ድክምት፣ መተት ለሚመትት ስንት ብር ጨረስን ላንድንበት። አሁን ግን በነፃ በወንቅሸት ገብርኤል ተፈወስንበት። በአባታችን ጸሎት በሚያነቡት እንባ ተፈታን ከእስራት። ማህበረ ትጋት ውለታ አለበት። የተኛው ይንቃ የነቃው መበርታት። ሁሉም ተያይዘን ከአባታችን ጋር እንስራ በረከት። ይበቃል መተኛት፣ ይበቃል መተኛት፣ ይበቃል መወሰን፣ ይበቃል መተኛት። አባታችን ሲከፉ ማየት አንፈልግም። ሲከፉ ፊታቸው ሲጠቁር ማየት አንፈልግም። በአባ ዮሐንስ ጸሎት ያልዳነ የለም። እግዚአብሔር ይመስገን እስከ ዘላለም። ታዲያ ከአባታችን ጎን ለምን አንቆምም? እንኳን ገንዘባችን ሕይወታችን ለመስጠት ወደኋላ አንልም። ከአባታችን ፍቅር የሚለየን የለም። ከወንቅሸት ፍቅር የሚለየን የለም። ከአባታችን ፍቅር የሚለየን የለም። ከወንቅሸት ፍቅር የሚለየን የለም። ትጋት ማህበራችን የሁላችን ቤት፣ እውቀትን ጥበብን ያገኘንበት፣ ከጨለማው ድቅድቅ የወጣንበት፣ በትጋት ለመኖር ይስጠን ጽናት፣ በትጋት ለመኖር ይስጠን ጽናት። መታደል ነውና መኖር በትጋት፣ ስሙም ተብሏል ትጋት ዳግማዊ ወንቅሸት፣ ስሙም ተብሏል ትጋት ዳግማዊ ወንቅሸት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
እግዚአብሔርን ክዶ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ ፍጹም በክርስቶስ ሰላም እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት በትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር በኪነ ጥበብ አምድ ክፍል እየተዘጋጀ ወደ እናንተ የምናቀርብላችሁ ሳምንታዊ መንፈሳዊ የግጥም መርሃ ግብራችን ነው። የግጥሙ ርዕስ የበረሃው መናኝ የኢትዮጵያ ኩራት፣ ጠላቶች ተነስተው ክፉ ቢመክሩበት። የግጥሙ አዘጋጅ ወንድማችን ኃይለ ጊዮርጊስ፣ ግጥሙን ወደ እናንተ የማቀርብላችሁ ወንድማችሁ ገብረ ኪዳን። የሰይጣን ማህበሮች መጥፎ ቢመክሩበት እነርሱ ጠፍተዋል፣ እርሱ አለ በሕይወት። ጀግናው ባህታዊ የኢትዮጵያ ኩራት ወንጌልን በተግባር ያሳያል በእውነት። ጠላቶች ተነሱ በስራው ቀኑበት፣ ዘወትር ይሳላሉ የማይሰምር ስለት። በስልጣን ላይ ሆነው ክፉ ቢመክሩበት በቆፈሩት ገቡ መቼም አይኖሩበት። በቆፈሩት ገቡ መቼም አይኖሩበት። አባ ዮሐንስን የጠላው ሰይጣን ነው፣ በከበረው ቦታ መቀመጥ ያልቻለው፣ ከቦታው ሳይገኝ ሲኦል የወረደው፣ በክፉ ትዕቢቱ ፈጣሪ ነኝ ያለው፣ ስልጣኑ ተሽሯል መኖሪያው ሲኦል ነው። በአዳም ላይ ቀንቶበት ከገነት አወጣው። ሁለተኛው አዳም በመስቀል ጠርቆ ከመንገድ አወጣው። ዳግም ላይመለስ በርባኖስ ከተተው። ይህ ጠማማ ፍጡር የጨለማው ገዢ ዲያብሎስ እኮ ነው። ይህ ጠማማ ፍጡር የጨለማው ገዢ ዲያብሎስ እኮ ነው። እግዚአብሔርን የሚያምን ወንድሙን አይጠላም። ይህን የፈጸመው ይኖራል ዘላለም። አምላክ ከእርሱ ጋር ነው ቸሩ መድኃኔዓለም። ይህን የፈጸሙት ቅዱሳን አልፈዋል ሊኖሩ ዘላለም። በዓለም ያለው ሁሉም ለእኛ አይጠቅመንም። ሀብትና ንብረቱ ከእኛ ጋር አይሄድም። በዛች በፍርድ ቀን ጠበቃ አይቆምም። በዛች በፍርድ ቀን ጠበቃ አይቆምም።
ሐሰተኞች በዝተው እጅግ ይኩራራሉ። ስልጣኑም የኛ ነው ብለው ያስባሉ። ክህነቱም የኛ ነው ብለው ያስባሉ። ታሪክ የሚሰራ ጀግናን ያሳድዳሉ። ከቶም አልፎም ተርፎም ሰውን ይገድላሉ። ታዲያ ምንድናቸው እኒህ ያልታደሉ? ጻድቅን አሳደው እንኑር ይላሉ። ሐሰትን በሐሰት ይደራርባሉ። ያዩትንም ሁሉ እንብላው ይላሉ። እኒህ መብል እንጂ ስራን የት ያውቃሉ? ለሁሉም ጊዜ አለው እግዚአብሔር ይፈርዳል፣ እውነትን ያያሉ። ለሁሉም ጊዜ አለው እግዚአብሔር ይፈርዳል፣ እውነትን ያያሉ። ጻድቅ ተሳደደ በኢትዮጵያ ምድር፣ ሰላም ተሸነፈች በኢትዮጵያ ምድር። ትውልድ ተነሳ አሉ ሰሪውን የሚገድል ኃጥኡን የሚያኖር። የዘመኑ ትውልድ ምን አይነት ጨካኝ ነው ፈጣሪን የሚያስመርር፣ ከብርሃን ወጥቶ ጨለማ የሚኖር፣ ንጹሑን ገድሎ ሽፍታውን የሚምር፣ አርቆ ያስባል በምድር ላይ ሊኖር፣ ሳይሞት የሞተ ነው በዚህ በምድር፣ ሳይሞት የሞተ ነው በዚህ በምድር። እግዚአብሔርን ክዶ ሰይጣንን አምልኳል። በነጋ በመሼ ገንዘብ ገንዘብ ይላል። አወዳደቁ ከፍቶ እጅግ ይማቅቃል። ለሰው ፀሐይ ወጥቶ ለእርሱ ግን ጨልሟል። ይህ ጠማማ ትውልድ ምንኛ ተረግሟል። የቀናውን መንገድ ሲያጣምም ይውላል። በእግዚአብሔር ሰዎች ላይ ክፉን ያስባል። ዛሬ በእኛው ዘመን እውነተኛው ጠፍቷል። ዛሬ በእኛው ዘመን እውነተኛው ጠፍቷል። ፈጣሪን ረስተው ዓለምን ወደዋል። የአዳም ልጆች በእውነት በጣም ጨክነዋል። የበረሃው መናኝን በሐሰት ከሰዋል። አምላክ አይረዳውም ብለው አስበዋል። በጥይት በሽጉጥ ሁሉን ሞክረዋል። ጀግናውን ለማጥፋት ብዙ ብር ከስረዋል። ገንዘባቸው ቀርቶ እነርሱ ባክነዋል። ያላቸውን ኃይል ፍጹም ሞክረዋል። የእግዚአብሔር አገልጋይ ዮሐንስ ሳለ እነርሱ አፍረዋል። የእግዚአብሔር አገልጋይ ዮሐንስ ሳለ እነርሱ አፍረዋል። ዘመኑ ክፉ ነው በጣም የሚያስከፋ፣ ፍቅርን አስወግዶ ጥልን የሚያስፋፋ። በየዘመናቱ ሰምተናል ዘመን እንደከፋ። ቢከፋ ቢከፋ ከአሁኑ አይከፋ። ክብራችን ተገፎ ልዩነት ሲስፋፋ፣ ሰው በሰው ጨከነ የሚራራ ጠፋ። ነገረ መስቀሉን የጌታ ውለታ የሚያስታውስ ጠፋ። ነገረ መስቀሉን የጌታን ውለታ የሚያስታውስ ጠፋ። ድሮ የነበሩት የኢትዮጵያ ልጆች እጅግ ብዙ ናቸው። በመልካም ስራቸው ዛሬም ሕያው ናቸው። ታሪክን ሰርተዋል እንደየድርሻቸው፣ ዛሬም ተወልደዋል እንደ አባቶቻቸው። የበረሃው መናኝ ታሪክ ሰሪ ናቸው። ስራቸውን አይተው እጅግ ቀኑባቸው። የዳቢሎስ ልጆች ተነስተዋል አሉ ይህን ያቃጠላቸው። ዛሬ ተወልደዋል ታሪክን የሚያፈርሱ የጥፋት ሰው ናቸው። እውነተኛ መስለው ተመላላሽ ናቸው። እጅግ ውሸታሞች ሐሰተኞች ናቸው። ክርስቲያን መሳዮች መናፍቃን ናቸው። ክርስቲያን መሳዮች መናፍቃን ናቸው። መጠንቀቅ ይገባናል ከከሃዲው ትምህርት፣ የቀናውን ቃል ከሚያጣምሙት፣ ለነሱ በሚመች ከሚተረጉሙት፣ አርነት እናውጣ ብለው ከሚሉት፣ አርነት እናውጣ ብሎ ከማለት እነርሱ ታስረዋል በጽኑ ሰንሰለት። ታዲያ ለምንድን ነው ቢበቃቸው ውሸት እነርሱ ሳይድኑ እናድን ማለት? በትውልዱ መሃል ሆነዋል ጥፋት። በትውልዱ መሃል ሆነዋል ጥፋት። የትንቢቱ ዘመን ስለደረሰ ነው። ሁሉም አስተማሪ ሁሉም መካሪ ነው። ተማሪው ማን ይሆን ቃሉን የሚኖረው? ወንጌሉን ተምሮ በእምነቱ የጸናው፣ 30ና 60 100 እጥፍ ያፈራው፣ ሰላምና ፍቅርን ዘወትር የሚሻው፣ ክብር ለሚገባው ክብር የሚሰጠው ገና ከማህፀን እግዚአብሔር መርጦት ነው። መልካምን ለሚሻ መልካም የሚሰጠው የሰራዊት አምላክ ኤልሻዳይ እኮ ነው። የሰራዊት አምላክ ኤልሻዳይ እኮ ነው።
የእግዚአብሔርን ቃል መማር ከፈለግከው ዮሐንስ አለልህ፣ ሂድ ቀርበህ ጠይቀው። በተሰጠው ጸጋ ድምፁ ማራኪ ነው። ለአዳም ልጆች ሕይወት ለሰይጣን እሳት ነው። ፍቅርና ሰላምን ዘወትር የሚሰብከው ሰው በጠፋበት ዘመን ሰው ሆኖ የታየው። የሚታየው ሁሉ ገንዘብን ወዳጅ ነው። ከሚታየው ሁሉ ዮሐንስ ልዩ ነው። ለታይታ ሳይሆን ሰርቶ የሚያሳየው። ለዚህ ጀግና አባት ቸሩ መድኃኔዓለም እድሜውን ያድለው። ለዚህ ጀግና አባት ቸሩ መድኃኔዓለም እድሜውን ያድለው።
ስላዳመጣችሁኝ ከልብ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።